የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ለቃለ መጠይቅ ፈቃደኛ ስለሆኑ እጅጉን አመሰግናለሁ።
እኔም አመሰግናለሁ።
የፌዴራል መንግስት የሰራተኞች አዋጅ እንመልከትና 6 ዓመት በስራ ላይ የዋለ ነበር። ነገር ግን ከ6 ዓመት ከስራ ላይ ከዋለ በኋላ አሁን በአዲስ ለማሻሻል እንግዲህ እንቅስቃሴ እየተደረገ ነው። ለምን አስፈለገ? ያንኛውን በአዲስ ለመተካት ዋና ዋና ምክንያቶቹ ምንድን ነው?
ከቀድሞ ለየት የሚያደርገው ነገር አንዱ የቀድሞ ፖሊሲን መሰረት ተደርጎ አይደለም አዋጁ የተቀረጸው። አንዱ ትልቁ ለየት የሚያደርገው ይሄ ነው። ሁለተኛው የመንግስት አስተዳደር፣ የመንግስት አገልግሎት መሰረታዊ በሆነ መንገድ ለመቀየር መሰረታዊ የሆኑ ነጥቦች የለየ አልነበረም። አሁን ይሄ አዋጅ በጣም ለመንግስት፣ ለሀገረ መንግስት ግንባታ መሰረታዊ የሚባሉ ሰባት ትልልቅ ጉዳዮች መነሻ አድርጓል። አንደኛው ነፃና ገለልተኛ የሆነ የሲቪል ሰርቪስ የመገንባት፣ የሰራተኛ ብቃት የማረጋገጥ፣ አደረጃጀት የማስተካከል፣ ብዝሃነትና አካታችነትን የተገቢ ትኩረት የሚሰጥ፣ አመራር፣ የለውጥ አመራር የሚያስተካክል፣ አገልግሎት የሚያሻሽልና ዲጂታል ሲቪል ሰርቪስ እንዲተገበር የሚያስገድድ አዋጅ ነው።
ብዝሃነት ያስፈልጋል፣ አካታችነት ያስፈልጋል። ነገር ግን አዲሱ ረቂቅ አዋጅ ላይ ይህ ጉዳይ እንዴት ነው ሚዛናዊነቱን ጠብቆ ሊሰራበት የሚችለው የሚለውን ነገር አካቷል ወይ? ብዙዎች ጥርጣሬ አላቸው እና ምን ይላሉ በዚህ ጉዳይ ላይ?
እንደ ሀገር በጣም ብዙ ብሔረሰብ ያለን ህዝቦች ነን። የእድሜ diversity ያችን፣ ምጣኔያችን እንደዚሁ በጣም ታሳቢ መደረግ ያለበት ጉዳይ ነው። የአካል ጉዳተኞች፣ የሴቶች በመዋቅር ውስጥ ማካተት ተደራሽ ማድረግ ያለብን መሰረታዊ ጉዳዮች ናቸው። በዜጎችም በኩል የሚነሳው ጉዳይ ብቃት በምንም አይነት አኳኋን ለድርድር የሚቀርብ ነገር አይሆንም። አሁን ባለንበት የኢትዮጵያ ሁኔታ በሁሉም ብሔረሰብ ማለት በሚቻል ደረጃ የተማረ ሰው አለው። ስለዚህ ይህንን የተማረ ሰው እድሉ መስጠት እና በመዋቅሩ ውስጥ ቦታ እንዲኖረው ማድረግ በጣም በጣም መሰረታዊ ጉዳይ ነው። ስለዚህ ይህንን ታሳቢ አድርጎ እንደ ሀገር መስራት እጅግ በጣም ወሳኝ ነገር ነው።
ብዙ ሰዎች የሚያነሱት ከደሞዝ ጋር ኑሮውን አለመቻል፣ ከሚሰሩት ስራ ጋር ተመጣጣኝ ያልሆነ ደሞዝ መከፈል ደግሞ በጣም ሕይወታችንን አማሮታል የሚሉ ሰራተኞች ይገኙበታል። ረቂቅ አዋጁ ላይ ነው በተለይ የሰራተኛውን ሕይወት ሊቀይር በሚችል መልኩ የተዘጋጀ ነው ወይ ማለት እንችላለን?
አዋጁ በዋነኛነት ታሳቢ ያደረገው ምንድን ነው? ከዚህ በኋላ የ2 ዓመት ጭማሪው መቆም እንደሌለበትና በቀጣይነት መፈቀድ እንዳለበት ያረጋግጣል። አንደኛ ይሄ በጣም ጠንከር ባለ መንገድ የተቀመጠ ነው። ከዚህ በኋላ በየ2 ዓመቱ መስፈርቱ የሚያሟሉ የመንግስት ሰራተኞች እያገኙ ይሄዳሉ። ይሄ ተደንግጓል በግልጽ። ሁለተኛው ደግሞ የብቃት ምዘና ይኖራል። የብቃት ምዘና ያረጋገጡ የመንግስት ሰራተኞች ደግሞ የደረጃ እድገት እያገኙ የሚሄዱበት፣ የመንግስት ሰራተኛው ስራ ከጀመረበት ጊዜ ጡረታ እስኪወጣ የሚኖረው አጠቃላይ የደሞዝ ሁኔታም የሚያመላክት ሕጉ ይደነግጋል። ስለዚህ በደሞዝ ጭማሪ በእርከን የደረጃ እድገትም የሰራተኛውን መብት አስገዳጅ በሆነ መንገድ የሚያስቀምጥ አዋጅ ስለሆነ አሁን የደሞዝ ጭማሪ መደረጉ ሳይሆን ስርዓቱን ግን በጣም አስተማማኝ በሆነ መንገድ የሚደነግግ መሆኑን ይህንን መገንዘብ በጣም ጠቃሚ ነው የሚሆን።
አንድ ሰራተኛ ሁለት ጊዜ ተመዝኖ ከመካከለኛ ደረጃ በታች ከሆነ በዛው ይሰናበታል የሚል ነገር አለና ምናልባት ከምዘና ጋር ተያይዞ፣ ከስንብት ጋር ተያይዞ የሰራተኛውን ጥቅም በሚጎዳ መልኩ እንዲሁም ደግሞ የስራ ኃላፊዎችን የበለጠ ስልጣን የሰጠ ነው ረቂቅ አዋጁ የሚሉ አሉና ከዚህ አንጻር እርስዎ ምን ይላሉ?
በተዛባ መንገድ መተርጎም የለበትም። በዋነኛነት አዋጁም ፖሊሲውም መሰረት የሚያደርገው የሰራተኛ ቅነሳን አይደለም። በዋነኛነት መሰረት የሚያደርገው ሰራተኛውን ማብቃትን ነው። ሶስቱ ምድቦች ብዙ የሰው ኃይል እዛ ላይ ይሆናል ተብሎ ነው የሚታሰበው። ሶስቱ ምድቦች ማለቴ አንደኛው ከመጀመሪያው ምዘና አሟልቶ ለስራው ብቁ የሆነ ሰው፣ ሁለተኛው የተወሰነ ክፍተት የሚኖርበት፣ ሶስተኛው ደግሞ ሰፋ ያለ ክፍተት የሚኖርበት። እነዚህ በሙሉ ሶስቱ በመንግስት መዋቅር ውስጥ የሚቀጥሉ፣ የመጀመሪያው ምዘናው እንደተካሄደ እድገት የሚያገኝ፣ ሁለተኛው የደሞዝ ጭማሪ የሚያገኝና የሞጁላር ስልጠና ማብቂያ ስልጠና የሚያገኝ፣ ሶስተኛው ደግሞ ሰፋ ያለ ክፍተት ያለበት ለሱም ማሟያ ስልጠና የሚያገኝበት ሁኔታ ተነድፎ ታቅዶ እየተሰራ ያለበት ሁኔታ ነው ያለው።
የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ለቃለ መጠይቅ ፈቃደኛ ሆነው ከኛ ጋር ቆይታ ስላደረጉ እጅጉን አመሰግናለሁ።
እኔም አመሰግናለሁ።